ሰላም ሰላም የሸዋ ዩቲዩብ ተከታታዮች እንዴት ናችሁ? ሰላማችሁ ብዝት ይበል። የቻናሌ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ የማሳያችሁ የጁስ መፍጫ ማሽን ነው። የጁስ መፍጫ ማሽን በሀገራችን ስንገባ ያስፈልገናል ብዬ አስባለሁ። በተለይ ሀገር ገብተን ስራ መጀመር ለምንፈልግ ሰዎች ይሄ ማሽን ያስፈልገናል ብዬ አስባለሁ። በተለይ ካፌ ለመክፈት፣ ቁርስ ቤት እና ጁስ ቤት ለመክፈት ለምትፈልጉ ይሄ ማሽን በጣም በጣም አስፈላጊና አስፈላጊ ነው ብዬ አስባለሁ። እና ለሁላችንም ሀገር ስንገባ በጣም አስፈላጊ ነው። በተለይ በተለይ ደግሞ ጁስ ለመስራት እና ቁርስ ቤት፣ ካፌ ቤት ለመክፈት ለምታስቡ ሀገር ገብታችሁ ይሄ ማሽን በጣም አስፈላጊ ነው ብዬ አስባለሁ። ጁሱ በጣም ቆንጆ አድርጎ ነው የሚፈጨው እና በጣም ደስ ይላል። እንዴት እንደምፈጨውና ጁሱ ምን አይነት ይመስል እናየዋለን ማለት ነው። ሀገር ስንገባ ይዘን ብንገባ ለኛ ይረዳናል ብዬ አስባለሁ። ቢያንስ 300 ሪያል ነው ዋጋው። በሪያል ካሰብነው 300 ሪያል ነው የሚገዛው ማለት ነው። እና እንጀምራለን። እና ይሄንን ይመስላል። አይታችሁታል። ልጣጩ ወደዚህ ነው የሚያርፈው። ልጣጩ እዚህ ላይ ነው የሚያርፈው እና ጁሱ እዚህ ጆኩ ላይ የራሱ ጆክ አለው፣ የራሱ ጆክ አለው። ጁሱ እዚህ ላይ ነው የሚያርፈው እና ልጣጩ እዚህ እንትኑ ማለት ነው። ውሃው ብቻ ነው እዚህ የሚመጣው እና በጣም ምርጥ የሆነ ማሽን ነው። በጣም በጣም ማለት ነው። ሄደን ሀገር ገብተን ስራ መጀመር ለምንፈልግ ሰዎች ይሄ ማሽን እንደሚያስፈልገን ያሰብኩት። እናንተስ ምን ትላላችሁ? እስኪ comment ላይ ጻፉልኝ። ሞላ ሞላ። ጆኩ ማለት ነው። እንደዚህ አድርገን ይህንን ይመስላል። ይህንን ይመስላል ማለት ነው። ሌሙን እናደርግበታለን። ኦ እንደዚህ አድርገን أيوه طيب ይህንን ይመስላል።
طيب طيب أيوه. እስኪ ለመዳሜ ላቅምሳት። እና ለመዳሜ አንድ ብርጭቆ ሰጠኋት ማለት ነው። በጣም ይጥማል፣ በጣም ደስ ይላል አለች። ይሄንን ይመስላል ማለት ነው። መፍጫ ማሽኑ በጣም ነው ደስ የሚለው። መፍጫ ማሽኑ በጣም ነው የወደድኩት ማለት ነው። በጣም ወድጄዋለሁ። ሀገር ስገባ ይዤው እገባለሁኝ። ለስራ በጣም ጥሩ ነው ብዬ አስባለሁ። እና ይሄንን ይመስላል ማሽኑ፣ ይሄንን ይመስላል። ይሄ የጁስ መቀመጫ ነው። ይሄ ጆኩ ማለት ነው። ይሄ የልጣጩ ነው። ጥቁሩ ይሄ እዚህ part ላይ ያለው የልጣጩ ነው። ይሄ part ኡ ደግሞ የጁሱ ማለት ነው። ጆኩ ይሄ የራሱ የራሱ ነው። እናንተ ብቻ እና በጣም በጣም ደስ የሚል ማሽን ነው። ሰላማችሁ ይብዛ። Like፣ subscribe በማድረግ አበረታቱኝ። አይዞሽ እህታችን በማለት አበረታቱኝ። በጣም አመሰግናችኋለሁ። እስኪ አሁን እንዴት አድርገን ጆክ ላይ እንገለብጠዋለን። እና ይህንን ይመስላል። ምን ይመስላችኋል? የሸዋዬ ቻናል የቤተሰቦች በጣም አመሰግናለሁ። Like፣ subscribe በማድረግ ቤተሰብ የሆኑ አበረታቱኝ። አዲስ ነኝ። በጣም አመሰግናለሁ ውዶችዬ፣ በጣም ነው የማመሰግነው። እንዲህ አድርገን ሌላ ጆክ ላይ እንገለብጠውና የሰራነው ጁስ ሌላ ጆክ ላይ እንገለብጠዋለን። እቃው ይሄንን ሁሉ አወላልቀን እናጥበዋለን ማለት ነው። ይሄ ራሱን ችሎ ይወልቃል። ይሄም ራሱን ችሎ ይወልቃል። ይሄም ራሱ ችሎ ይወልቃል ማለት ነው። ይሄ ማለት ነው። ክዳኑ ከላይ ዋናው ይሄ ነው።
ይኸው ልጣጩ እዚህ ነው የሚቀረው። ልጣጩ አያችሁት? ይሄንን ይመስላል። አይታያችሁም? ልጣጩ ይሄንን ነው የሚመስለው። ይሄ part የልጣጩ መቀመጫ ነው እንትኑ እና ይሄንን ይመስላል። ቆሻሻ ማለት እንትኑ አለ አይደለ? ፍራፍሬው ምናምን እዚህ ነው የሚያስቀረው። ከጁሱ ጋር አይቀላቅለውም እና ሁሉ ይወልቃል። ይሄ ሁሉ ይወልቃል። ይሄ ወንፊቱ ነው። ይሄ የሚያጠልበት ፍራፍሬው ምናምን ልጣጩ ምናምን የሚያጠልበት ወንፊቱ ነው ይሄ። እና ይሄ ወንፊቱ መያዣ በቃ እች ብቻ ናት የምትቀረው። ስናጥበው በደንብ አድርገን ይሄን እናጸዳዋለን። በደንብ አድርገን እናጥበዋለን። ከዛ መልሰን አጥበን አድርቀን ወልውለን መገጣጠም ማለት ነው። ብዙ የሚወላልቅ ነገር አለው እና በጣም አመሰግናለሁ።